እከሌ ገደል ገባና አብረን ገደል እንግባ መቼስ አይባልም አይደለ? እና የኔም ትዳር ፈርሷል፣ የአንተም ትዳር ይፍረስ። ኦ የዛሬውማ ለየት ያለ idea ነው። ሰላም ጤና ይስጥልኝ የኒ ቻናል ተከታታዮች፣ እንደምን ከረማችሁልኝ? Like share አድርጉ። ሀሳብ አስተያየት ካላችሁ በ comment። ያው እነ ቡራ ጠፋ ብለው ነበረ፣ ብቅ ብለዋል ማለት ነው። ሀይሚዬና ሀብቴ ደግሞ ዛሬ ወንድሙን ተመካክረው ማጨለል ይዘዋል። በነገራችን ላይ የዚህ መልስ ግን ከባድ ነው የሚሆነው። ሀይሚዬ አስበሽዋል? የዚህን መልስ ይከብዳል። እናውቃለን፣ የብሩክ ምላሽ ማለት ነው። ከባድ ነው እንግዲህ መቻል ነው። ብድርም በብድር ነው አረለ? እንደዛ ነገር ማለት ነው። እንግዲህ ያው ናኒና ሀብቴ ከተለያዩ ትንሽ ከረምረም ብለዋል ማለት ነው። አስታራቂም የለም ይመስለኛል። ግን ብታስታርቁ ጥሩ ነው። ምክንያቱም የእነሱ ደግሞ በጣም የቆየ የ4 አመት ፍቅር ነው። የ4 አመት ፍቅር እንደ ቀላል ምናምን ነገር መታየት የለበትም። እውነት ለመናገር ያክል 4 አመት ቀላል አይደለም፣ በጣም ረጅም ነው። ጊዜ ማቃጠል፣ የተቃጠለውን ጊዜ በማሰብ ብታስታርቋቸው እንደ ቁም ነገር አሪፍ ነው። ነገር ግን ያንን ምሳሌ በማድረግ እንግዲህ እኔ ከናኒ ጋር ተለያይቻለሁ፣ አንተም ከሀይሚ ጋር ተለያይ፣ እኛ ቤት ሴት መግባት የለበትም። ወንድማችን እንኳን አግብቶ ያው ወልዷል፣ የወለደ ወንድ ነው፣ ችግር የለም። እሱንም ሙሽዬ ያሳድጉታል። ስለዛ አንተም ከሀይሚ ተለያይ፣ አያስፈልግም ሴትኛ ቤት ነው የሀብቴ ሀሳብ። በነገራችን ላይ ውዶች ይሄን እንደ ቀላል ነገር አትዩት። ምናልባት ሀይሚና ሀብቴ ይህንን እንደ prank አድርገው ነው ያመጡት አይደለ? እውነተኛ ታሪክ እንዳለ ታውቃላችሁ። እኔ እውነተኛ ታሪክ እንደዚህ እንደዚህ በአካል ያጫወቱኝ ሰዎች አሉ። እዚሁ ስደት ላይ ሆኜ ማለት ነው። ቤተሰብ ስላልወደደ ልጅን ተፍቅረኛ የለያዩም አሉ። ቤተሰብ ስላልወደዱት ልጁን ማለት ነው። እና በጣም የሚደብር ነገር ነው። አስባችሁታል? ይሄ እናንተ ወዳችሁ አፍቅራችሁ ምናምን በቃ ደስተኛ ሆናችሁ እየኖራችሁ ቤተሰብ ደግሞ በመሀል አይሆንም ምናምን ብሎ የእናንተን ትዳር ሲያፈርስባችሁ፣ የእናንተን ፍቅር ሲያፈርስባችሁ በጣም ከባድ ነው። የምሬን ነው። በጣም ከባድ ነው። ግን እኛ የምንወደውን ቤተሰብ ቢወድልን ባይ ነኝ እንደኔ ማለት ነው። ሀይሚዬ ግን ያው እንደምናውቀው ነው። አሁን እንደው ማን ይሙት የሆነ ሰው ተነስቶ ሀይሚን አንፈልጋትም ምናምን ነገር እንጃ የሚል አይመስለኝም። ሙሽዬም ያው እንደ ልጃቸው ነው የሚያዩዋት እና ሀብቴም ይወዷታል እንደምናየው ከሆነ ማለት ነው። ከካሜራ ጀርባ ያለውን ባናቅም ካሜራ ላይ ያለው ነገር በጣም ደስ የሚል ነው አይደለ እንዴ? ነገር ግን እዚ ጋር ብሩኬም አልተስማማበትም። ይሄንን ሀሳብ የሀብቴን ሀሳብ ያነሳውን አልተስማማበትም። እኔ ብቸኛ በነበርኩበት ሰዓት፣ በከፋኝ ሰዓት ከጎኔ የነበረች ሴት ናት። So አንተ ከናኒ ጋር ስለተለያይክ እኔ ከእሷ ጋር የምለያይበት ምንም ጉዳይ የለኝም ነው። ሀይሚም እንደዛው እሱ የማይፈልገውን ነገር አላደርግም ነው ያለችው፣ ብትመካከርም ማለት ነው። ነገር ግን ብሩኬ የመለሰው መልስ ትክክል ነው፣ እንደ ሰውኛ ስናስበው ማለት ነው። ይሄ ለ prank ተነሳ እንጂ እውነተኛ ነገር እንኳን serious ሆኖ ሀብቴ ከናኒ ጋር ተለያይቻለሁ፣ ሀይሚን እንድትለያ ትፈልጋለሁ፣ እኔ አልፈልግም እኛ ቤት ሴት እንዲመጣ ምናምን ነገር ቢል ያ የግሉ ህይወቱ ነው። የሀብቴ ህይወት የግሉ ነው። የብሩኬም የግል ህይወቱ ነው። ያንተ ፈረሰና የዛም ይፍረስ ይፍረስ አይባልም። እና ይሄንን እንደ ቀላል ነገር አትዩት፣ ተማሩበት። እኔ ህይወቴ ስለፈረሰ፣ የኔ ትዳር ስለፈረሰ የእህቴ የአንቺም ትዳር ይፍረስ፣ የኔ ፍቅረኛ እንደዚህ በድላኛለ፣ የኔ አፍቃሪ እንደዚህ በድሎኛል ምናምን ብዬ ለእህቴ ልመክራት አልችልም። ምክንያቱም እኔ የኔ ጨልሞብኛል፣ አብረን ይጨልምብን እኮ ማለት ነው። የአንቺም ትዳር ይጨልምበት፣ የአንቺም የፍቅር ህይወት ይጨልምበት እኮ እንደማለት ነው። ስለዚህ ከምንም በላይ ከኛ በላይ የሰው ደስታ ሊያስደስተን ይገባል። ምናልባት የራሳችን ህይወት ባያስደስተንም ለሰው ልጅ ግን በቻልነው መጠን ደስታን እንፍጠር፣ ፈጣሪ እንሁን ከቻለን ማለት ነው። እና በጣም አሪፍ የ prank idea ነው በጣም ማለት ነው። ሀብቴና ሀይሚ ያመጣችሁት የ prank idea በጣም አሪፍ ነው የምር። በጣም እኔ እንጃ በጣም ትኩረት አድርጌበታለሁኝ። እና ይሄ እንደ ቀላል የሚታይ ነገር አይደለም። እንዴ ከቻላችሁ ደግሞ ብሩኬና ሀይሚዬ ሀብቴንና ናኒን ብታስታርቋቸው በጣም ደስ ይላል። እውነት አሁን ለመስቀል አብራችሁ ቤት ሰብሰብ ብላችሁ ብናያችሁ፣ ከዚህ በፊት እንዳደረጋችሁት ለበዓል ሰብሰብ ብላችሁ እንዳየናችሁ አሁንም በድጋሚ ሰብሰብ ብላችሁ ብናያችሁ በጣም አሪፍ ነው። ምክንያቱም ያለው ድባብ ለየት ያለ ነው። በጣም ነው የምታምሩት። የተዋደደ ሰው ይለያይ አይባልም፣ የተፋቀረ ሰው ማለት ነው። ነገር ግን በመሀል አንዳንድ ነገር ካለ ይሄ ይስተካከል በማለት ሀሳብ ጣል ጣል ታረጋላችሁ። እኔ አንዳንድ ቀን ለቡሩኬ ሀሳብ ጣል ጣል እንደማደርገው ማለት ነው። ይሄ ጣል ጣል አደረግኩኝ ሀሳብ ማለት እንደ ጥላቻ የምታዩት ደግሞ ሰዎች አላችሁ፣ ቅንቅናሞች። ሰው የሚናገረው የሚወደውን ሰው ነው፣ የሚጠላውን ሰው አይናገርም። ሲጀመር ደግሞ እኔ ቤት እየመጣችሁ እንደ ከሌ YouTuber፣ እንደ ከሌ YouTuber፣ እንደ የማንንም ጥቃቅን YouTuber እኔ ቤት መታችሁ ባጥቡ ደስ ይለኛል። እነዛ የሚያስመስሉት ለ like እና ለ subscribe ነው። እኔ ውስጥ ግን ያለውን እውነታ ከመናገር ወደኋላ አልልም። እኔ እውነትን ተናግሬ ሁለት ሰው subscribe ያደርገኝ አይመለከተኝም። ይሄ በውሸት ምክንያቱም እኔ እየሰራ እኔ እዚህ ጋ ይሄ የግል idea አይደለም። በግል እኔ ሀይሚንና ብሩኬን ስለምወዳቸው ነው እናንተ እኔን የምትወዱኝ እንጂ ሀይሚንና ብሩኬን መጥቼ ብሰድባቸው እናንተም ትሰድቡኛላችሁ። ምክንያቱም ይሄ አግባብ ስላልሆነ ማለት ነው። ገባችሁ? ያችንም YouTuber የወደዳችኋት እያስመሰለች፣ ብሩኬንና ሀይሚን እያስመሰለች፣ ስህተቱንም ምኑንም እያግበሰበሰች ስለምታስመስል ነው የወደዳችኋት ማለት ነው። እከሊቴ ብላችሁ የጻፋችኋት እኔ ቤት ማለት ነው። እኔ ደግሞ እውነትን ደብቄ ማስመሰል አልወድም። ይሄ አስመሳይነት አይመቸኝም። ነጭ ነጩን ነው የማወራው። እከሌ ይወደኛልና እንደዚህ ቦታ ላስመስል no። ብሩኬ ካለ ስህተት ካለ ብሩኬ ስህተት አለበት አስተካክል። ሀይሚ ስህተት አለባት፣ ሀይሚ ስህተት አለብሽ አስተካክሊ። እኔ ነጭ ነጩን እየተናገርኩ ነው እኔ በቤቴ እንትን እምለው። አንቺ ገና ትወጂኛለሽ ታሽቃብጭልኛለሽ ብዬ አላስመስልም። አስመሳይነት ደስ አይለኝም። እንደዛ አድርገው አይደለም የኔ እናት አባት ሲያሳድጉኝ እንደዛ እያስመሰሉ ሳይሆን በስነ ስርዓት ቆንጥጠው ነው ያሳደጉኝ። ስለዚህ እዚህ ቤት ተቻላችሁ ከሊቴ የሆነች የጥቃቅን YouTuber ስም ጥፋችሁ እኔ ቤት እንደ ከሊቴ ሁን እንደ ከሊቴ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። የማንንም ቻናል ስም እኔ ቻናል ላይ አትጻፉ። ከደበርኳችሁ ደግሞ አትዩኝ፣ መብታችሁ ነው። ሁለት ወርቅ የሆኑ የሀይሚ እህቶች ካዩኝ ለእኔ በቂ ነው። እነሱ ለእኔ ከሺ በላይ ናችሁ። አስረግጬ ስነግራችሁ ማለት ነው። እኔ እንደ ሀይሚ በጣም confidence ያለኝ ሰው ነኝ። ይሄ እንትን መፍራት ምናምን ገነመኔ ምናምን አስመስዬ ሰው ይወደኛል ይከተለኛል፣ never እንደዛ አይነት አስተሳሰብ የለኝም እኔ ጭንቅላቴ ውስጥ ማለት ነው። ምክንያቱም እኮ እውነት ተናጋሪ አይወደድም የትም ቦታ፣ አስመሳይ ነው የሚወደደው ማለት ነው። እኔ ስለማላስመስል subscribe ራሱ ማታደርጉኝ ሰዎች አላችሁ፣ አታደርጉኝ። ደስ ያደረጋችሁኝ አላደረጋችሁ subscribe እኔ ምንም አይመስለኝም እውነቱን ስነግራችሁ። እና ለማንኛውም ዛሬ በሰራሁት ቪዲዮ በሰጣችሁት አስተያየት የሆነ የሆነ ቦታ አይቼ ለዛ ነው ይሄ የማያዳግም መልስ ነው የመለስኩትኝ። ከዚህ በኋላ መልስ አልሰጣችሁም። ይሄ እንደ ከሊቴም እንደ ከሊቴ እንደ ከሊቴ እኔ እንደዛ እንደዛ እንዳላችሁት ሰው አስመሳይ አይደለሁም። ለእውነት ነው፣ ሁሌም ለእውነት። ለማንኛውም እናመሰግናለን ሀይሚና ሀብቴ። ብሩኬም ለሰጠው ምላሽ በጣም አሪፍ ነው። በቃ እንደዚህ ነው መሆን ያለበት። እውነተኛ አፍቃሪ ስትሆኑ ለፍቅር ሟች ትሆናላችሁ። የማስመሰል ደግሞ ሲሆን ፍቅራችሁ ፍቅረኛችሁን አዎ ልክ ነህ አንተን ጎርታሃል እንዴ እሷ ስለዚህ የሚች ነገር ልትጎዳኝ ስለምትችል ትሂድ ትሂድ ምናምን ብሎ ለውሳኔ ይቸኩላል ማለት ነው። እንደ ብሩኬ ግን ዛሬ ልቤን አሙቆታል የሰጠው መልስ ማለት ነው። Wow፣ በከፋኝ ሰዓት አጠገቤ የነበረች ሴት ናት። በቃ እንደዛ አይነት ነገር ነው እኔ ደስ የሚለኝ፣ እንደዛ አይነት መልስ ማለት ነው። አማቼ ጥሩ ነው፣ ቀጥልበት።